يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم كتب عليكم الصيام كما كتب على الذين من قبلكم.
الله لقد أرسلنا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ሙአዝ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ እጅግ በጣም ደህና ነኝ። እናንተ በያላችሁበት ሰላም ሁኑልኝ ያልኩኝ ወደ ዛሬ ቪዲዮ ገባለሁ። ዛሬ እንግዲህ የተለመደውን ጥያቄና መልሳችንን ክፍል 7ን ይዘንላችሁ መጥተናል። እስከ ክፍል 6 አይታችሁታል። እስከ ክፍል 6 ድረስ ያላያችሁት ካላችሁ ይህን ቪዲዮ ጨርሱና ቻናሌ ላይ ገብታችሁ ማየት ትችላላችሁ። እንደዚህ ወር ላይ መፈለግ ከሰለቻችሁ ደግሞ playlist ላይ ትገቡና ልዩ የረመዳን ጥያቄና መልስ ብዬ playlist አስቀምጬላችኋለሁ። ገብታችሁ ክፍል ስድስቱን ሙሉ ማየት ትችላላችሁ። ዛሬ እንግዲህ በክፍል 7 ተመልሰናል ማለት ነው። እንደተለመደው እንግዲህ በቀኝ በኩል የነ መሐመድ ቡድን አሉ ሶስት ተወዳዳሪዎች፣ በግራ በኩልም የነ ኢብራሂም ቡድን ሶስት ተወዳዳሪዎች አሉ። ዛሬም በአምስት በአምስት ጥያቄ እናፋጥጣቸዋለን። ማን አሸናፊ እንደሚሆን አይታወቅም። ወደ ቪዲዮ እንገባለን። ከዛ በፊት ግን like ያላደረገ like አሁኑ like አድርግ፣ subscribe፣ አረ subscribe ተረስቶ subscribe አድርጋ ምንም እኔ ባለፈው ላይ አይተሃል፣ እኔ እችላለሁ። ሁላችሁም ይሄን ቪዲዮ like ማድረግ እንዳትረሱ። ወደ ጥያቄና መልሳችን እንግባ። ቆይ ድጋሚ ላስቁማችሁና ወደ ጥያቄው ከመሄዳችን በፊት ከነ ሙሐመድ ቡድን ኑረዲን የሚባለው ያው እዚህ ጋር ማስክ የለበሰው በመጀመሪያ ጊዜ ወይም ደግሞ እዚህ ጋር ጸጉሩን ያደረጋት ልጅ አልተመቸውም እና ዛሬ በሱ ቦታ ሌላ ሰይድ የሚባል ልጅ አስገብተናል። ኢንሻአላህ የሚመቸው ከሆነ በቀጣይ ክፍል ይቀላቀለናል፣ ማይመቸው ከሆነ ሰይድ ይቀጥላል ማለት ነው ኢንሻአላህ። አሁን ወደ ጥያቄያችን አላስቆማችሁም፣ እንሂድ። የመጀመሪያው ጥያቄ ለነ ሙሐመድ ነው። ተዘጋጁ። ዝግጁ ናችሁ? ጥያቄ ቁጥር 1፣ የአብደላህ ዙልቢጃደይን ካፊር እንደነበር ስሙ ማን ተብሎ ይጠራ ነበር? ሀ አብዱል ዑዛ፣ ለ አብዱል መናት፣ ሐመሩሃ አብዱል መናን፣ መ ሁሉም።
እናደርገው ጦሃየም ቦጭ።
ሀ አብዱል ኡዛ።
ማሻአላህ በጡሃ አማካኝነት የመጀመሪያው ጥያቄ በትክክል ተመልሷል። ማሻአላህ። ጥያቄ ቁጥር 2፣ አላህ ሐላል አድርጎት የተጠላው ነገር ምንድን ነው? ሀ መጣላት፣ ለ መደባደብ፣ ሐመሩሃ ፍቺ፣ መ ሐሜት።
ፍቺ ነው እኮ።
አዎ ፍቺ።
ያረፈ ሐመሩሃ ፍቺ።
የአሁኑ ጥያቄ በትክክል ተመልሷል። ፍቺ ነው። ሐላል ነው ግን የተጠላ ነው። ጥያቄ ቁጥር 3፣ ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን ስትለምኑ ማን የምትባለውን ጀነት ነው ለምኑ ያሉት? ጀነትን ስትለምኑ ማን የምትባለዋን ጀነት ነው ለምኑ ያሉት? ሀ ጀነተ ነዒም፣ ለ ጀነተ ዳሩሰላም፣ ሐመሩሃ ጀነተል ፊርደውስ፣ መ ሁሉም።
ያ አላህ ጀነተል ፊርደውስ አንተ ወፍቀን።
አይ ተው በቃ ችግር የለም፣ ችግር የለም።
ሶስተኛው ያዝ ሃይ።
ሐመሩሃ ጀነተል ፊርደውስ።
የአሁኑ ጥያቄ በትክክል ተመልሷል። ጀነተል ፊርደውስ። አላህ እባክህ ጀነተል ፊርደውስ ክተተኝ። ዝም ብሎ ክተተኝ የለም፣ በባዶ ስራ ጀነተል ፊርደውስ አይገኝም። ጥያቄ ቁጥር 4፣ ሽርክ በስንት ይከፈላል? ሀ በስድስት፣ ለ በአራት፣ ሐመሩሃ በሁለት፣ መ በሶስት።
ድገመው ድገመው።
በስንት ይከፈላል?
ድገም።
በስንት ይከፈላል?
ምርጫውን።
አ? በሁለት ነው መሰለኝ። ሽርኩል አክበር በሁለት ነው።
በሁለት አድርግለትና
አንተ idea ካለ ጨምርበት፣ አለበለዚያ በሁለት በቃ በሁለት እንበል እስኪ።
እኔ ብዙም በዚህ ነገር በሁለት።
የአሁኑ ጥያቄ በትክክል አልተመለሰም። ተመልሷል። አይዟችሁ። የአሁኑ ጥያቄ በትክክል ተመልሷል። ሽርክ በሁለት ይከፈላል። ጥያቄ ቁጥር 5፣ የመካ መከፈትን የምታበስረው አዳምጥ። ጥያቄ ቁጥር 5፣ የመካ መከፈትን የምታበስረው ሱራ ማን ነች? ሀ ሱረቱል ፋቲሃ፣ ለ ሱረቱል ኢኽላስ፣ ሐመሩሃ ሱረቱል ፈትህ፣ መ ሱረቱል ናስ።
እዚህ ጋር በጣም ይቅርታ እንጠይቃለን። በስህተት የእነሱን መልስ ሳልቀርጸው ቀርቻለሁ። መልሱን ትክክል ነበሩ።
የአሁኑ ጥያቄ በትክክል ተመልሷል። ሱረቱል ፈትህ። ማሻአላህ።
ዛሬ በሚገርም ሁኔታ የነ ሙሐመድ ቡድን አምስቱንም ጥያቄ ያለምንም ስህተት መልሰውታል። እጅግ በጣም ደስ ይላል። የዛሬው ፕሮግራም የመጀመሪያዎቹ ሶስት ተወዳዳሪዎች የነ ሙሐመድ ቡድን አምስቱንም ጥያቄ ዛሬ በሚገርም ሁኔታ መልሰዋል። ኢንሻአላህ ለነ ኢብራሂም ቡድን ማለትም በግራ በኩል ላሉት ለነ ኢብራሂም ቡድንም ኢንሻአላህ አምስቱንም ጥያቄ ያቀርብላችኋለሁ። ስንቱን ይመልሱ ይሆን ምናምን ግራ አትጋቡ። ቪዲዮን ታዩታላችሁ። Like እያደረግህ ግን ዝም ብለህ አታፍጥ። ወላሂ ካሜራው ራስ ፈራየ። እናንተ ራስ መፍራት አለባችሁ። Like አድርግ። እሺ ቤተሰቦች፣ አሁን ደግሞ በግራይ በኩል ላሉት ለነ ኢብራሂም ቡድን አምስቱንም ጥያቄ አቀርብላችኋለሁ። ስንቱን እንደሚመልሱት አላህ ነው የሚያውቀው። እንጠይቃችሁ። ዝግጁ ናችሁ? ጥያቄ ቁጥር 1፣ በቁርአን ውስጥ በስም የተወሱ ነብያት ስንት ናቸው? ሀ 100,000፣ ለ 55፣ ሐመሩሃ 10,000፣ መ 25።
25።
መልሱን ሲያገኝላችሁ ማለት ሀ ትላለች። የአሁኑ ጥያቄ በትክክል ተመልሷል። ጥያቄ ቁጥር 2፣ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ መሆናቸውን የሚናገረው የቁርአን ምዕራፍ የቱ ነው? ሀ አልበቀራ 2፣ ለ አልኢምራን 3፣ ሐመሩሃ አህዛብ 33፣ መ ሩም 31።
የተሳተፍኩ የለም። አህዛብ ይሆን ሩም አህዛብ ይሆን ይሻላል። ሐመሩሃ አህዛብ።
አህዛብ። የአሁኑ ጥያቄ በትክክል ተመልሷል። ጥያቄ ቁጥር 3፣ ያለ ቢስሚላህ የሚጀምረው የቁርአን ምዕራፍ ምን ይባላል? ሀ አልሐዲድ፣ ለ አልበቀራ፣ ሐመሩሃ አልተውባ፣ መ ዩኑስ።
ሐመሩሃ ሱረቱ ተውባ።
የአሁኑ ጥያቄ በትክክል ተመልሷል። ማሻአላህ። ጥያቄ ቁጥር 4፣ አላህ የሚለው ስም አምስት ጊዜ የተደጋገመበት የቁርአን ምዕራፍ የቱ ነው? ሀ አልሐጅ፣ ለ አልሐዲድ፣ ሐመሩሃ ኢብራሂም፣ መ መልሱ አልተሰጠም። አላህ የሚለው ስም አምስት ጊዜ የተደጋገመበት የቁርአን ምዕራፍ የቱ ነው? አልሐጅ፣ ለ አልሐዲድ፣ ሐመሩሃ ኢብራሂም፣ መ መልሱ አልተሰጠም።
ብቻ ከዛ በላይ የለም። አላህ የሚለው
አላህ የሚለው ስም አምስት ጊዜ የተደጋገመበት የቁርአን ምዕራፍ የቱ ነው?
አይደለም።
ሲኒየራቸውን ያላቅም።
መልሱ በቃ።
ሲኒየራቸው አላውቀውም።
ፕሮፌሰር አላውቀውም ካለ
ይሻላል፣ ይሻላል።
እንደው ከብደዋል ወላሂ።
አስጠጋ። ሱረቱል ሐዲድ።
የራክልኝ ቪዲዮ እንደዛ ነበር። አሁን ማለት አላህ። የአሁኑ ጥያቄ በትክክል አልተመለሰም። ትክክለኛው መልስ አልሐጅ ነው። ጥያቄ ቁጥር 5፣ አይዟችሁ አይዟችሁ ያጋጥማል። ጥያቄ ቁጥር 5፣ ስለ ብረት የሚያወራው የቁርአን ምዕራፍ የቱ ነው? ሀ አልበቀራ፣ ለ አልኢምራን። ስለ ብረት የሚያወራው የቁርአን ምዕራፍ የቱ ነው? ሀ አልበቀራ፣ ለ አልኢምራን፣ ሐመሩሃ አልሐቃህ፣ መ አልሐዲድ።
አልሐዲድ።
የአሁኑ ጥያቄ በሚገርም ሁኔታ በትክክል ተመልሷል። አልሐዲድ። እሺ ቤተሰቦች፣ የዛሬው ፕሮግራም በሚገርም ሁኔታ በአንድ ነጥብ ነው የተበላለጡት። የነ ሙሐመድ ቡድን አምስቱንም በሚገርም ሁኔታ መልሰዋል። የነ ኢብራሂም ሁለተኛው ቡድን ደግሞ አራቱን መልሰው አንድ X ተሳስተዋል ማለት ነው። አንዱን ግን አሁንም ቢሆን የነ ሙሐመድ ቡድን እንደተበለጠ ነው። ምክንያቱም ያው ክፍሉን ያላያችሁት ካላችሁ playlist ላይ ገብታችሁ እዩ። ቻናል ላይ ገብታችሁ ከ1 እስከ 6 ያሉትን ክፍሎች እዩዋቸው። ባለፈው አራቱንም X ሲሆኑ ያው በዛ ጊዜ ተስፋ ቆርጦ ትተውት ሄደው ቢሆን ኖሮ አሁን አምስቱን አይመልሱም ማለት ነው። እሺ ቤተሰቦች፣ የዛሬ ፕሮግራማችን ይህን ይመስላል። ይህንን የሚያምር ቦታ ይችን ነገር ታያታላችሁ እንዴት እንደምታምር እኔ ደስ ብላኝ ነው እዚህ ጋር ያስገባኋት። እንድንቀርጽበት አላህ ሱብሓነሁ ወተዓላ ስለፈቀደልን እጅግ በጣም እናመሰግናለን። አልሐምዱሊላሂ ረቢል ዓለሚን። የዛሬ ፕሮግራማችን ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like ያላደረጋችሁ እስካሁን ሁላችሁም like ማድረግ እንዳትረሱ። ይህን ቪዲዮ ስጨርሱም share አድርጋችሁ መውጣት እንዳትረሱ። ኢንሻአላህ በቀጣይ ክፍል ማለትም ክፍል 8 ላይ እንገናኛለን ኢንሻአላህ። እስከዛው ድረስ እንዳይደብራችሁ playlist ኡን እዚህ ጋር አስቀምጬላችኋለሁ። ገብታችሁ ቪዲዮዎችን ከ1 እስከ 6 ክፍል ያሉትን ማየት ትችላላችሁ። በቀጣይ በአሪፍ ቪዲዮ እስከምናገኛችሁ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።